ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። አሁንም በድጋሚ እንኳን አደረሳችሁ ለ2015 ዓመተ ምህረት። ይሄ 2015 ዓመተ ምህረት ጨለማችሁ የሚበራበት፣ የተዘጋው የሚከፈትበት፣ እግዚአብሔር የተናገራችሁን የምታገኙበት፣ በእናንተ ላይ፣ በትዳራችሁ ላይ፣ በልጆቻችሁ ላይ፣ በሕይወታችሁ ላይ ብርሃን የሚበራበት፣ እግዚአብሔር የተናገራችሁን ሁለንተና በማግኘት የምትወርሱበት ዓመት ይሁንላችሁ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁኝ። ዛሬ ለአንድ ክፍል ብቻ አንድ ሐሳብ ይዤ መጥቻለሁ። የሙሴና የኢየሱስ ክርስቶስን መመሳሰል እንመለከታለን። ምክንያቱም ይህንን ትምህርት የማስተምርበት ምክንያት ወገኖቼ ሆይ፣ ጌታ ኢየሱስ ክርስቶስ እንደተናገረ እሱን እንድንመስል ፍለጋውን ትቶልን ሄደዋል ይላል። ክርስቶስን እንድንመስል ጌታ የተመሰገነ ነው። ሐዋርያ ጳውሎስም እኔ ክርስቶስን እንደምመስል እኔን ምሰሉ ብሏል። በብሉይ ኪዳንም በአዲስ ኪዳንም እሱን እንድንመስል ተጠርተናል። ወገኖች ሆይ፣ አባቶች እርሱን በመከራው፣ በአገልግሎቱ፣ በሕይወቱ፣ በላይፉ ሁሉ ካወላለዱ ጀምሮ ወገኖች ሆይ ክርስቶስን የመሰሉ አሉ በላይፋቸው። እና ከነሱ መካከል እንግዲህ ወገኖች ሆይ በብሉይ ኪዳን በጣም ብዙ ክርስቶስን የሚመስሉ አሉ። ከነሱ መካከል ዛሬ አንዱን ሙሴን ይዤላችሁ መጥቻለሁ። ቃሉን አነብና እንጸልያለን። ጌታ ይመስገን። ይሄ እንግዲህ ያለው ቃል ዘዳግም ምዕራፍ 18 ቁጥር 15 ላይ ያለውን ቃል ከ1000 ዓመት በኋላ በመንፈስ ሉቃስ ተመልክቶ ማለት ነው ወገኖች ሆይ፣ ከ1000 ከ2000 ዓመት በኋላ ተመልክቶ በመንፈስ discern አድርጎ የዘዳግምን ምዕራፍ 18 ቁጥር 15ን እዚህ የሐዋርያት ሥራ ምዕራፍ 7 ቁጥር 34 ጀምሮ ጠቅላላ ምዕራፍ 7 ስለዛ ታሪክ ነው የሚናገረው። ስለ እስራኤላውያን በምድረ በዳ እንዴት እንደተጓዙ፣ እስራኤላውያን እንዴት እንደጮሁ፣ እግዚአብሔር ደግሞ ጸሎታቸውን ሰምቶ ሙሴን እንዴት እንደላከላቸው፣ ከዛም በኋላ እንዴት እንዳስነሳላቸው፣ ሙሴ ደግሞ ሄዶ ሕዝቡን እንዴት እንደታደገ የሚናገር ክፍል ነው እና ምን ይላልኝ? በግብፅ ያሉትን የሕዝቤን መከራ ፈጽሜ አይቻለሁ፣ መቃተታቸውንም ሰምቼ ላድናቸው ወረድኩ። አሁንም ና ወደ ግብፅ እልክሃለሁ፣ ሹምና ፈራጅ እንድትሆን የሾመህ ማን ነው ይሉታል። እግዚአብሔር ሕዝቡን ጩኸቱን ሰምቼ ልኬሃለሁ፣ ሕዝቡን ነፃ እንድታወጣለው፣ ሕዝቡ ግን በእኛ ላይ ፈራጅና የበላይ ያደረገህ ማን ነው አሉት። አልተቀበሉትም ማለት ነው። እና በኋላ የካዱት ሙሴን በቁጥቋጦ በቦታው በመልአኩ እጅ እግዚአብሔር ሾሞ ቤዛ አድርጎ ላከው። ማንን? ሙሴን። ይህም ሰው በግብፅ ምድርና በኤርትራ ባህር በምድረ በዳ 40 ዓመት ድንቅን ነገር ምልክትን እያደረገ አወጣቸው። ካወጣቸው በኋላ ሙሴ ምን አለ? ይህም ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደ እኔ ያለ ነቢይ ያስነሳላችኋል፣ እርሱንም ስሙት ያላቸው ሙሴ ነው ይላል። ምንድን ነው የሚለው? የእስራኤልን ጩኸት እኔ ሰማሁ። በመከራ ውስጥ ሆነው 450 ዓመት በባርነት ውስጥ ሆኖ በፈርዖን ውስጥ ሆነው ሲያለቅሱ ሲጮሁ አታወጣንም ወይ ብለው ሲጮሁ ሰማሁኝ። እንግዲህ ወደ ግብፅ የገቡበት ምክንያት በዮሴፍ ምክንያት ነው። ዮሴፍ ተሽጦ ወደ ግብፅ ገባ። ከዛ prime minister ሆነ። በሱ ምክንያት አባቱና ቤተሰቦቹ መጥተው እየበዙ ሄዱ። ዮሴፍም ከሞተ በኋላ እየበዙ ሄዱና እዛው ኖሩ። 450 ዘመን ከኖሩ በኋላ ወገኖች ሆይ ፈርዖን በጣም ካስጨነቃቸው በኋላ ዘጸአት ምዕራፍ 1 ቁጥር 8 ላይ በምናነብበት ጊዜ እየበዙ በሄዱ ቁጥር እነዚህ ነገር ሊያጠፉን ይችላሉ፣ ባርነት መጫን አለብን ብለው ያስጨንቋቸው ጀመር ይላል። ቤት ያሰሯቸዋል፣ ጭቃ ያስቦኳቸዋል፣ ጡብ ያስረግጧቸዋል። በጣም ብዙ መከራ ያደርሱባቸው ነበረ። ደሞዛቸው ምግብ ነበረ። እነሱ እንደሚናገሩት ነጭ ሽንኩርት፣ ቀይ ሽንኩርት በጢሁ ዱባው ይላሉ ዘኍልቍ ምዕራፍ 12 ላይ እንደምናነብና በጣም ብዙ መከራ ስለነበረባቸው እግዚአብሔር ጸሎታቸውን ሰማና ሙሴን ላከላቸው።
ከዛ በኋላ ሙሴ ደግሞ ምን አደረገ? ካደገ በኋላ ወጣና እነሱን ነፃ ሊያወጣ እግዚአብሔር ልኮት በሄደ ጊዜ በእኛ ላይ ፈራጅ ያደረገህ ማን ነው? አንተ ማነህ? ብለው ምን አደረጉት ይላል፣ ናቁት ይላል። እሱ ግን በብዙ ተአምራት፣ በብዙ ዋጋ መክፈል፣ በብዙ ወገኖች ወደ ተስፋይቱ ምድር እንኳን ሳይገባ በብዙ መከራና ተአምራት አወጣቸው ይላል። ነገር ግን እግዚአብሔር ወደ ምድሪቱ አትገባም፣ ወደ ተራራ ውጣና ሙት ባለው ጊዜ ምን አላቸው? ልክ እንደ እኔ ያለ ነቢይ ከእናንተ መካከል ያስነሳላችኋል ብሎ ስለ ክርስቶስ ተንብዮ ሄደ። ጌታ የተመሰገነ ይሁን። ስለዚህ ወገኖች ሆይ ዛሬ ሙሴንና ክርስቶስን እንዴት እንደሚመሳሰሉ እንመለከታለን፣ እንጸልያለን። ቅዱስ አባት ሆይ ስምህ ብሩክ ይሁን፣ ስምህ የተመሰገነ ይሁን፣ ስምህ የተወደሰ ይሁን። ቃልህን አብራልን፣ ታሪክ ብቻ እንዳይሆንብን ዛሬ ደግሞ አንተን እንድንመስል በቃልህ በመንፈስህ እርዳን። መነካት ይሁን በጌታ በኢየሱስ ክርስቶስ ስም። ከሁሉ የማንሰውን ባሪያህን እኔን እርዳኝ በጌታ በኢየሱስ ስም አሜን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ወገኖች ሆይ በብሉይ ኪዳን በጣም ብዙ የእግዚአብሔር ሰዎች ክርስቶስን የሚመስሉ ነበሩ። ነገር ግን ከነሱ መካከል አንደኛውን ሙሴን ነው ዛሬ እንዴት ክርስቶስን ይመስል እንደነበረ የምንመለከተው። ስለዚህ አንደኛ ሁለቱም ሕዝብን ነፃ ለማውጣት ከእግዚአብሔር ዘንድ የተላኩ ናቸው። የብሉይ ኪዳን ሐዋርያ ነው የሚባለው ሙሴ ሕዝቡን ለ450 በመከራ ውስጥ የነበረውን ዘመን 450 ዓመት በፈርዖን ሕይወት ውስጥ ሲጨነቅ የነበረውን ሕዝብ ለማውጣት የተላከ ነው በብሉይ ኪዳን። በአዲስ ኪዳን ደግሞ ዕብራውያን ምዕራፍ 3 ክርስቶስ ኢየሱስ የመጀመሪያው ሐዋርያ ሆኖ መጣ። ሐዋርያ ማለት የተላከ ማለት ነው ወገኖች። ስለዚህ የመጀመሪያው የእምነታችን ሐዋርያና ፈጻሚ ይለዋል ዕብራውያን ምዕራፍ 3 ላይ ጌታ የተመሰገነ። ስለዚህ የመጀመሪያው ሐዋርያ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ሁለተኛው ሐዋርያ የበጉ ሐዋርያት ናቸው። ሶስተኛው ሐዋርያ የአሕዛብ ሐዋርያ ጳውሎስ ነው። አራተኛ ሐዋርያቶች ደግሞ በቤተ ክርስቲያን የሚቀቡት ናቸው። ስለዚህ የሐዋርያት ደረጃ አለ ማለት ነው። ዋናው ሐዋርያ ግን ማን ነው? ጌታችን ኢየሱስ ክርስቶስ ነው። ስለዚህ ወገኖች ሆይ ከእግዚአብሔር ዘንድ ሁለቱም ተልከው የመጡ ናቸው። ወገኖች ሆይ ሙሴ በብሉይ ኪዳን ሕዝቡን ነፃ ያወጣ ዘንድ ተቀብቶ መጣ። ከዛም በኋላ እሱ ደግሞ አገልግሎቱን ጨርሶ ሲሄድ ምን አለ? ልክ እንደ እኔ ያለ ነቢይ ከእናንተ መካከል ያስነሳላችኋል አለ ከስንት ሺህ ዓመት በፊት። ታዲያ ጌታ ኢየሱስ ክርስቶስ ዘመኑን ጠብቆ አዲስ ኪዳን ላይ ወገኖች ሆይ ሐዋርያ ሆኖ ከእግዚአብሔር ዘንድ ተልኮ መጣ። ዘዳግም ምዕራፍ 18 ቁጥር 15 ላይ ይህንን እናገኛለን። ስለዚህ አንደኛ ከክርስቶስ ጋር በምን ይመሳሰላሉ? ተልከው የመጡ ሐዋርያ፣ እንደኔ ያለ ነብይ በማለት እንደኔ የሚለው ቃል ያመሳስላቸዋል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ሁለተኛ ሁለቱም ሲወለዱ ቤተሰቦቻቸው በቅኝ ግዛት የተገዙ ነበሩ። ምን ማለት ነው? ፈርዖን በሚወለድበት ጊዜ በግብፅ ቅኝ ግዛት እስራኤላውያን በግብፅ ውስጥ ነበሩ። በፈርዖን ቅኝ ግዛት ነበሩ። ጌታችን ኢየሱስ ክርስቶስ ደግሞ ሲወለድ ደግሞ ሮም እስራኤልን በቅኝ ትገዛት ነበረ ወገኖች ሆይ። ስለዚህ ሁለቱም በቅኝ ግዛት የተወለዱ ናቸው ወገኖች ሆይ፣ በኃይለኛ ተጽዕኖ ውስጥ የተወለዱ ናቸው። አገራቸው በቅኝ ግዛት ተገዝታ ነበር ማለት ነው። ሶስተኛ ሁለቱም ገና ሲወለዱ ሊገሏቸው የሚፈልጉ ገዢዎች ነበሩ ወገኖች ሆይ። ምን ማለት ነው? ሙሴ ልክ በሚወለድበት ጊዜ ገና ከመወለዱ በፊት ትንቢት ነበረ። እስራኤል ነፃ እንደምትወጣ ትንቢት ነበረ። ስለዚህ ፈርዖን ይህንን ስለሰማ ምን አደረገ? ወንድ የተባለ ሁሉ በሙሉ ይገደል የሚል አዋጅ አወጣ። ሙሴን ያገኘ መስሎት በጣም ብዙ ወንድ ልጆችን አለቁ ወገኖች ሆይ። ሙሴ ተወለደ። ሙሴ ተወልዶ ብቻ አይደለም፣ 3 ወር ሸሸጉት። ከዛ በኋላ ምንም ሊያደርጉት አልቻሉም። ከዛም በኋላ በዝፍት አድርገው በጭቃ አድርገው ሰበጠራ ለቀለቁና ባህር ላይ ጣሉት። ከዛም በኋላ የሙሴ የእናቱ እህት ከሩቅ ትመለከት ነበረ። ወገኖች የፈርዖን ልጅ ሻውር ልትወስድ ወንዝ ወረደች። ያ የማየው ነገር ምንድን ነው ብላ ከባህር አውጥቼዋለሁ ስትል ሙሴ ብላ ልጄ ነው ብላ አሳደገችው። ወገኖች ሆይ በጠላቱ ቤት አደገ። ወገኖች ሆይ ልክ እንደዚሁ ጌታ ኢየሱስ ክርስቶስ በሚወለድበት ጊዜ ትንቢት ስለነበረ እሱ በሚወለድበት ጊዜ ወገኖች ሆይ ሄሮድስ በጣም ብዙ ሕፃናቶችን ፈጀ፣ ብዙ ሕፃናቶችን አስገደለ። ታዲያ የእግዚአብሔር መልአክ ዮሴፍን ሄሮድስ ሊገለው ስለሚፈልግ ሕፃኑን ይዘኸው ወደ ግብፅ ሽሽ ይለዋልኝ። ወገኖች ሆይ ማቴዎስ ምዕራፍ 2 ቁጥር 16 ላይ ታገኙታላችሁ።
ጌታ ኢየሱስ ክርስቶስ በተአምራት ተረፈ። ጌታ የተመሰገነ ይሁን። የሚገርም ነው እና ማቴዎስ ላይ በምንመለከትበት ጊዜ፣ ምዕራፍ 1 ምዕራፍ 2ን በምንመለከትበት ጊዜ ጌታ ኢየሱስ ክርስቶስ እንዴት በተአምራት እንዴት እንደተረፈ፣ ወገኖች ሆይ፣ ለትውልድ መድኃኒት ሊሆን የመጣው ኢየሱስ ክርስቶስ በመልአክ እርዳታ በእግዚአብሔር ድምፅ እንዴት እንደተረፈ እንመለከታለን። ወገኖች ሆይ፣ ጌታ የተመሰገነ ይሁን። በአራተኛ ደረጃ ሁለቱም አገልግሎታቸውን ከመጀመራቸው በፊት ሁለቱም ወደ ምድረ በዳ ወርደዋል። ወገኖች፣ የዘጸአት ምዕራፍ 3ን በምንመለከትበት ጊዜ ሙሴ በምድረ በዳ ነበረ ይላል። ወገኖች፣ በምድረ በዳ 40 ዓመት፣ 40 ዓመት ምድረ በዳ ላይ ወገኖች ሆይ፣ ከፈርዖን ቤት የወጣው በ40 ዓመቱ ነው። 40 ዓመት በምድረ በዳ አሳለፈ፣ በግ እየጠበቀ ወገኖች ሆይ፣ በብዙ ፈተና በብዙ መከራ ምድረ በዳ አሳለፈ። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስስ አገልግሎት ከመጀመሩ በፊት በምድረ በዳ 40 ቀንና 40 ሌሊት እንዳለፈ ወገኖች ሆይ ይናገራል። ስለዚህ በዚህ ይመሳሰላሉ። ማቴዎስ ምዕራፍ 4ን በምንመለከትበት ጊዜ ጌታ ኢየሱስ ክርስቶስ በምድረ በዳ 40 ቀን እንዳሳለፈ፣ እንደ ጾመ፣ እንደ ጸለየ የእግዚአብሔር ቃል ይናገራል። አምስተኛ፣ ሁለቱም ሲያገለግሉ የገጠማቸው ክፉ ነገስታቶች ነበሩ። ለሙሴ ፈርዖን በጣም ጨካኝ ነበረ። እግዚአብሔር ማን ነው? ሕዝቡን አልለቅም፣ እግዚአብሔርንም አላውቅም ያለ በጣም ክፉ ልቡ የደነደነ ጨካኝ ንጉሥ ነበረ ወገኖች ሆይ። ለጌታ ለኢየሱስ ክርስቶስ ደግሞ ሄሮድስ በጣም ጨካኝ ክፉ ሰው ነበረ ወገኖች ሆይ። ቀላል ሰው አልነበረም። ጌታ ኢየሱስ ክርስቶስ በቀበሮ ነው የመሰለው። ሊገለው ያሳድደው ስለነበረ ጌታ ኢየሱስ ክርስቶስ ምን አለ? ሂዱና ለዚያች ቀበሮ እንደዚህ በሉልኝ፣ ዛሬና ነገ ስራዬን እፈጽማለሁ፣ ከ3 ቀን በኋላ እፈጽማለሁ በሉት ብሎ ስለ ሞቱና ስለ ትንሣኤው ነገራቸው። ነፍሴን በፈቃዴ ነው እንጂ አንተ ልትገለኝ አትችልም ብሎ የቀበሮ መንፈስ እንደነበረው ጌታ ኢየሱስ ክርስቶስ ራሱ ሲናገረው እንመለከታለን። በጣም ክፉ ነበረ ሄሮድስ። ጌታ ኢየሱስ ክርስቶስን እስከ መጨረሻው ድረስ ያሳደደ ክፉ ጨካኝ ንጉሥ ነበረ። ስድስተኛ፣ ሁለቱም ልባቸውን ያደነደኑ ሰዎች አጋጥመዋቸዋል። ወገኖች፣ ለሙሴ ፈርዖን ልቡን አደንድኖ ነበረ ይላል። ልቡን ስላደነደነ በ10 ተአምራት፣ በቁስል፣ በእባጭ፣ በእንቁራሪት፣ በጨለማ፣ የበኩር ልጅን በመግደል ወገኖች፣ በብዙ ተአምራት ወገኖች ሆይ ልቡ በጣም የደነደነ ስለነበረ በብዙ ተአምራት ነው እስራኤላውያንን የለቀቃቸው። ጌታ ኢየሱስ ክርስቶስ ደግሞ ፈሪሳውያን፣ ሰዱቃውያን፣ ጸሐፍት ወገኖች ሆይ ያሳድዱት ነበር። ልባቸው የደነደነ ነበረ። እሱም በማቴዎስ 23 ላይ ሲናገር ምን ይላለኝ? ላያችሁ ያምራል፣ ውስጣችሁ ግን የተለሰነ መቃብር ናችሁ፣ ውስጣችሁ የገማና የሸተተ ይላቸዋል። እና ልባቸው የደነደነ ነበረ። እነሱ ብቻ አይደሉም ወገኖች፣ የጌታ ኢየሱስ ክርስቶስ ሁለት የሐዋርያትን ልባችሁ የደነደነና የደነዘዘ ብሏቸዋል። ማቴዎስ 17 ላይ እናንተ ልባችሁ የደነደነ ልባችሁ የደነዘዘ ብሏቸዋል። እንደገና ማርቆስ ምዕራፍ 6 ቁጥር 46 እስከ 52 በምናነብበት ጊዜ እናንተ ልባችሁ የደነዘዘ ብሎ ይናገራቸዋል። እና ሁለቱም ልባቸው የደነዘዘና የደነደነ ሰው አጋጥሟቸዋል። ሰባተኛ፣ ሁለቱም ዓለምና ክብሯን ወገኖች ሆይ ወደዛ ዞር በይ አንፈልግም ብለዋል። ሙሴ ዕብራውያን ምዕራፍ 11 ቁጥር 23 ላይ ከስልጣን ይልቅ፣ ከጮማ ይልቅ፣ ከምቾት ይልቅ ወገኖች ሆይ ከተድላ ይልቅ፣ ከመንደላቀቅ ይልቅ ክርስቶስን በሩቅ ተመልክቶ ብድራቱን ተመልክቶ እምቢ አለ ይላል። እምቢ፣ ከእግዚአብሔር ሕዝብ ጋር መከራን ብቀበል ይሻለኛል አለ ይላል ወገኖች ሆይ። ልክ እንደዚሁ ማቴዎስ ምዕራፍ 4 ላይ ደግሞ ዲያብሎስ መጣና ዓለምና ክብሯን ስልጣኗን አሳየውና ለኢየሱስ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ። ሂድ አንተ ሰይጣን፣ ለእግዚአብሔር ለአምላክህ ስገድ ተብሎ ተጽፏል ብሎ ሰይጣንን ሲመታው ዓለምን፣ ትርፏን፣ ምቾቷን ወገኖች ሆይ በመጀመሪያ ደረጃ ዓለም የተፈጠረችው በማን ነው? በክርስቶስ አይደል እንዴ? የእሱ የሆነውን ልስጥህ ይለዋል ወገኖች ሆይ እና ዞር በል ብሎ ሲገስጸው ሲመታው እንመለከታለን። ታዲያ ልክ ሰይጣን ለጊዜው ሄደ፣ ከዛ መላእክት መጥተው አገለገሉት ይላል። ጌታ የተመሰገነ ይሁን። ስምንተኛ፣ ሁለቱም ለምጻሞችን ፈውሰዋል ወገኖች።
ሙሴ ከእህቱ ጀምሮ ብዙ ለምጻሞችን ፈውሷል። ጌታ ኢየሱስ ክርስቶስ ደግሞ በጣም በማቴዎስ ወንጌል ምዕራፍ 8 ላይ ራሱ ስንመለከት ለምጻሞች በፊቱ መጥተው ወገኖች እንደተፈወሱ፣ 10 ለምጻሞች ተፈውሰው ዘጠኙ በዛው ሂደው አንዱ ብቻ ሊያመሰግን እንደመጣ ሉቃስ ይዘግብልናል። ስለዚህ ሁለቱም ለምጻሞችን ፈውሰዋል። ጌታ የተመሰገነ ነው። ዘጠነኛ፣ ሁለቱም የበጎች እረኛ ነበሩ። ጌታ ይመስገን። ሙሴ ዘጸአት ምዕራፍ 3 ላይ በጎችን ይጠብቅ ነበረ። ወደ እግዚአብሔር ተራራ በጎችን ነዳ ይላል። 40 ዓመት ወገኖች። ዮሐንስ ወንጌል ምዕራፍ 10 ላይ ደግሞ ጌታ ኢየሱስ ክርስቶስ እኔ እውነተኛ እረኛ ነኝ ይላል። ጌታ የተመሰገነ ነው። ሙሴ የበጎች ነበረ፣ ኋላ የሕዝብ እረኛ ሆነ። ጌታ ኢየሱስ ክርስቶስ ደግሞ የእስራኤል እረኛ ነበር ወገኖች፣ እውነተኛ እረኛ፣ ነፍሱን ስለ በጎቹ አሳልፎ የሚሰጥ እውነተኛ እረኞች ነበሩ። ጌታ የተመሰገነ ነው። 10ኛ፣ ሁለቱም 40 ቀን ጾመዋል። ወገኖች ሆይ፣ ሙሴ 40 ቀን ወደ ተራራው ወደ እግዚአብሔር መገኛ ሄዶ 40 ቀን ጾሟል፣ ጸልዮአል። ጌታ ኢየሱስ ክርስቶስም 40 ቀንና 40 ሌሊት ሁለቱም አንድ ላይ ጸልየዋል ማለት ነው። ጌታ የተመሰገነ ይሁን። ጌታ ይመስገን። 11ኛ፣ ሁለቱም ወደ ተራራ ወጥተዋል። ሙሴ ወደ እግዚአብሔር ተራራ ወደ ሲና ተራራ ወጥቷል። ጌታ ኢየሱስ ክርስቶስም ወደ ደብረ ዘይት ተራራ፣ ወደ ታቦር ተራራ ወደሚባለው ምን ብሏል? ወጥቷል። 12ኛ፣ ሁለቱም የዋህ ነበሩ። ዘሁልቁ ምዕራፍ 12 እንደ ሙሴ በምድር ላይ ያለ የዋህና ትሁት አለ ወይ ብሎ እግዚአብሔር ሲመሰክር እንመለከታለን። ጌታ ኢየሱስ ክርስቶስ ደግሞ በማቴዎስ 11 ቁጥር 28 ላይ ምን ይላል? እኔ የዋህና በልቤ ትሁት ነኝ ብሎ ሲናገር እንመለከታለን። ጌታ የተመሰገነ ነው። ለክርስትና ዋናው መሰረቱ የዋህነት ነው። በዚህ መንፈስ እግዚአብሔር አምላክ ይባርከን ወገኖች። 13ኛ፣ ሁለቱም ላይ ሰዎች ቀንተውባቸው ነበረ፣ በቅንዓት ተነስተውባቸው ነበረ። ዳዊት ስለ ራሱም ቢናገር በመዝሙሩ ላይ፣ ነገር ግን ደግሞ ትንቢታዊም ነው። መዝሙረ ዳዊት 106 ቁጥር 16 ላይ ዳዊት በመዝሙሩ ይናገራል። አይሁድ እንዴት እንደጠሉት፣ አይሁድ እንዴት እንደገፉት፣ ወንድሞቹ እንዴት እንደገፉት ይናገራል። ወገኖች፣ ትንቢታዊ ነው። ያ ትንቢት ወገኖች በአዲስ ኪዳን ላይ ስንመለከተው ጲላጦስ ምንም ወንጀል ሳይሰራ ወገኖች ሆይ በቅንዓት ኢየሱስ ክርስቶስን በከንቱ የሚጠሉኝ ከራሴ ጠጉር በዙ ተብሎ እንደተጻፈ በከንቱ በቅንዓት ምን ያደርገው ነበረ? ያሳድደው ነበረ ወገኖች። ስለዚህ ሁለቱም የሚቀኑባቸው ሰዎች ነበሩ። 14ኛ፣ ሁለቱም ጽሑፍን ጽፈዋል ወገኖች ሆይ። ሙሴ አምስቱን የሕግ መጽሐፍ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም የሚለውን መጽሐፍ አምስቱን Pentateuch የተባሉትን መጽሐፎችን ጽፏል። ጌታ ኢየሱስ ክርስቶስ ደግሞ በዮሐንስ ወንጌል ምዕራፍ 8 ላይ አመንዝራዋን ሴት ይዘዋት በመጡ ጊዜ በምድር ላይ ጻፈ ይላል። ወገኖች ሆይ፣ ጌታ የተመሰገነ። 15ኛ፣ ሁለቱም ከሕጉ ጋር ግንኙነት ነበራቸው። ወገኖች ሆይ፣ ሁለቱም ሕጉን ስናስብ ሙሴንም ክርስቶስንም ማሰባችን የግድ ነው። ከሕጉ ጋር ያላቸው ግንኙነት ሙሴ ሕጉን ጻፈ፣ ጌታ ኢየሱስ ክርስቶስ ደግሞ ሕጉን ፈጸመ። ጌታ የተመሰገነ። የተዋቀረ ነበረ። እኛ ያልቻልነውን ሙሴ በሕግ አድርጎ በጽሑፍ አድርጎ ያስቀመጠውን ጌታ ኢየሱስ ክርስቶስ ደግሞ ያንን ሕግ ደግሞ መጥቶ ምን አደረገ? ፈጸመልን። ጌታ የተመሰገነ ነው። 16ኛ፣ ሁለቱም የፋሲካን በዓል አክብረዋል። ወገኖች ሆይ፣ ሙሴ የፋሲካን በዓል ጅማሬ ልክ ከግብፅ ሲወጣ በጉ ታረደ፣ ደሙ በመቃኑ ላይ በበሩ ላይ ተቀባ። ከዛም በኋላ በጉን ደግሞ ውስጥ ሆነው በሉ። ፋሲካ በዓልን አክብረው Passover ብለው በደሙ ወገኖች ሆይ ወጡ። ነፃ የወጡት በደሙ ነው ወገኖች ሆይ። ያስተሳሰባቸው የአንድ ላይ ያደረጋቸው ህብረት እንዲያደርጉ ያደረጋቸው ወገኖች ሆይ በጉ ነው። ጌታ የተመሰገነ። ስለዚህ ሁለቱም የፋሲካን በዓል አክብረዋል። ጌታ ኢየሱስ ክርስቶስም ከመሞቱ በፊት ምን አለ? ይህን ፋሲካ በዓል ማክበር ይገባኛል ብሎ ምን አደረገ? ከሐዋርያት ጋር ቁጭ ብሎ ራት በላ። ወገኖች ሆይ፣ ከዛ በኋላ ህብስቱን ሰጣቸው። ወገኖች ሆይ፣ ወይኑን ሰጣቸው። ይሄ ለመታሰቢያ ይሁን አለ። አብረው አንድ ላይ ዘመሩ። ከዛ በኋላ ወደ መስቀሉ እንደሄደ ወገኖች የእግዚአብሔር ቃል ይናገራል። ይሄ ብቻ አይደለም። ጌታ ኢየሱስ ክርስቶስ ፋሲካን ማክበር ብቻ ሳይሆን የፋሲካ ዋና በግ ሆኖ ራሱን መስዋዕት አድርጎ የፋሲካ ዋና ተጠሪ ሆኖ ራሱን አሳልፎ ሰጥቶናል። በዓሉን ማክበር ብቻ ሳይሆን የበዓሉ ምክንያት ሆኖ ራሱ ዋጋ ከፍሎ ሕይወቱን ሰጥቶናል። ጌታ የተመሰገነ ይሁን። 17ኛ፣ ሁለቱም ለእስራኤል አገልግሎት ሰጥተዋል።
ሁለቱም እስራኤልን አገልግለዋል። ወገኖች፣ እንደውም ጌታ ኢየሱስ ክርስቶስ እስኪያርግ ድረስ ሌላ ትውልድ አላገለገለም ነበር። አንዳንድ ሰዎች በመካከል ሲገቡ እየተገረመ፣ እች ግሪካዊት ሴት፣ መቶ አለቃው ሰውዬ በገባ ጊዜ እየተገረመ ነበር ፈውስ ሲሰጣቸው የነበረው እንጂ ወገኖች ሆይ፣ በሕይወት ዘመኑ በነበረበት ጊዜ እስራኤላውያንን ብቻ ነበር ያገለግል የነበረው። ከዛም በኋላ ሊያርግ ሲል ነው ወገኖች ሆይ፣ ከአይሁድ ላይ ወንጌልን አወጣና ለአሕዛብ ሁሉ አለ። እንግዲህ አሁን ሂዱና ለዓለም ሁሉ ወንጌል ስበኩ ያለው ወገኖች ሆይ፣ ሞቶ ከተነሳ ሊያርግ ሲል ነው። እስከነበረበት ጊዜ ድረስ ቤተ ክርስቲያን የምትባል ነገር ወገኖች ሆይ፣ እንደገና ደግሞ አሕዛብ የሚባል ነገር ፈጽሞ አንዳንድ ቦታ ነው እንዳጋጣሚ ያስገባው። እንዳጋጣሚ ማለት እንኳን አንችልም። የእግዚአብሔር ዘለዓለማዊ አጀንዳ ናት ቤተ ክርስቲያን። ግን ሞቶ ከተነሳ በኋላ ወገኖች ሆይ፣ ሐዋርያትን ወደ ዓለም ሁሉ ሂደው ወንጌልን ሲሰብኩ እንመለከታለን። እሱም ሲያዛቸው እንመለከታለን። ስለዚህ ሁለቱም እስራኤላውያንን ያገለገሉ ሰዎች ነበሩ። 18ኛ፣ ሁለቱም ተአምር አድርገዋል። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ በባህር ላይ ሂዷል። ብዙ ነገሮችን አድርጓል። ፈውሶችን፣ የሞቱ ሰዎችን አስነስቷል። ብዙ ተአምራቶችን፣ ሙሴም ታላላቅ ተአምራቶችን አድርጓል። ባህርን ከፍሏል። ወገኖች ሆይ፣ በጣም ብዙ የሚገርም ትልልቅ ተአምራቶችን አድርጓል። ወገኖች ሆይ፣ ብዙ ታላላቅ ተአምራቶችን አድርገዋልኝ። 19ኛ፣ ሁለቱም በባህር ላይ አስደናቂ ተአምራት አድርገዋል። ሙሴ ባህርን ከፍሏል። ጌታ ኢየሱስ ክርስቶስ ደግሞ በባህር ላይ ሄዷል። የሚገርም ነው። ጌታ ኢየሱስ ክርስቶስ በባህር ላይ፣ ከዛም በኋላ እሱ ብቻ አይደለም፣ ጴጥሮስንም ና ብሎ በባህር ላይ ሲራመድ እንመለከታለን። 20፣ ሁለቱም ለተራበ አብልተዋል። ሙሴ በምድረ በዳ መና ያበላቸው ነበረ፣ ስጋ ያበላቸው ነበረ። ወገኖች ሆይ፣ ሁለቱም ጌታ ኢየሱስ ክርስቶስ ደግሞ እንደምናውቀው ዮሐንስ ወንጌል ምዕራፍ 6 ላይ 5000 ሕዝብ ሕፃናቱና እናቶች ሳይቆጠሩ 5000 ሕዝብ እንዳበላ የእግዚአብሔር ቃል ይናገራል። ጌታ የተመሰገነ ነው። 21ኛ፣ ሁለቱም ለተጠማ ውሃ አጠጥተዋል። ሙሴ ዘጸአት ምዕራፍ 17 እና እንደገና ዘሁልቁ ምዕራፍ 20 ላይ ስንመለከት ከአለቱ ውሃ አፍልቆ ያው ያፈለቀው እግዚአብሔር ቢሆንም ነገር ግን እግዚአብሔር እሱን ተጠቅሞ ሕዝበ እስራኤልን ውሃ እንዳጠጣ እንመለከታለን። ዮሐንስ ወንጌል ምዕራፍ 4 ደግሞ ጌታ ኢየሱስ ክርስቶስ ለዚያች ለሰማርያዊት ሴት ውሃ እኔ እሰጥሻለሁ፣ እኔ የምሰጠው ውሃ አያስጠማም እንዳላት፣ እንደገና በዮሐንስ ወንጌል ምዕራፍ 7 ላይ ደግሞ ወደ በዓሉ ሂዶ ጌታ ኢየሱስ ክርስቶስ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ብሎ በኃይለኛ ጩኸት ጮሆ እንዳስተጋባና የሕይወትን ውሃ እንዳጠጣ የእግዚአብሔር ቃል ይናገራል። ጌታ ይመስገን። 22ኛ፣ ሁለቱም 12 ሰዎችን ልከዋል። ሙሴ ከየነገዱ 12 ሰዎችን መርጦ የተስፋይቱን ምድር ከነዓንን እንዲሰልሉ ልኳቸዋል። ጌታ ኢየሱስ ክርስቶስ ደግሞ 12ቱን ሐዋርያ ስልጣን ሰጥቶ ቀብቶ ወንጌል እንዲሰብኩ ምን አድርጓቸዋል? ልኳቸዋል። ጌታ የተመሰገነ ይሁን። 23ኛ፣ ሁለቱም ነብይ ነበሩ። ሙሴ የሚገርም ነብይ ነበረ። እግዚአብሔር ፊት ለፊት የሚያወራው ነብይ ነበረ። ጌታ ኢየሱስ ክርስቶስ ነብይ ብቻ አይደለም፣ ከነብይም የሚበልጥ ነብይ ነበረ። ጌታ የተመሰገነ ይሁን። እግዚአብሔር ቃል ሲናገር ምን ልታዩ ወደ ምድረ በዳ መጣችሁ? ነጭ የለበሰ ሀብታም ነገስታቶችን የተማሩትን ልታዩ መጣችሁ ነው ወይስ ነብይን? ከነብይ የሚበልጥ እዚህ አለ ይላል። ጌታ የተመሰገነው። ስለዚህ ሁለቱም ምን ነበሩ? ነብይ ነበሩ። 24ኛ፣ ሁለቱም የሚገርሙ አስተማሪዎች ነበሩ። ሙሴ የሚገርም አስተማሪ ነበረ። እንደምታውቁት እስካሁን ድረስ እንኳን በጣም ብዙ መጽሐፎች ተጽፈዋል። አምስቱን Pentateuch ለመተርጎም ወገኖች ሆይ፣ በተለይ ዘሁልቁና ዘሌዋውያንን ለመተርጎም በጣም ብዙ መጽሐፎች እየተጻፉ ነው። እስከ አሁን ድረስ እንኳን በጣም ሁሉ ነገር የተብራራ አይደለም። ስለ መስዋዕት ወገኖች ሆይ፣ ስለ መሰዊያው፣ ስለ መቅደሱ፣ ስለ ቅድስት፣ ስለ ቅድስተ ቅዱሳን፣ ስለ ታቦቱ፣ ስለ ህብስቱ፣ ስለ መቅረዙ ወገኖች ሆይ፣ ስለ ሁሉም ነገር ወገኖች ሆይ ተጽፈዋል። ወገኖች ሆይ፣ የሚገርሙ አስተማሪዎች ነበሩ። እግዚአብሔር አምላክ የተመሰገነን። ጌታ ኢየሱስ ክርስቶስ ደግሞ እንዴት ልንገልጸው አንችልም። የሕጉ ሁሉ መምህር ሊቅ አንድ መምህር አለ፣ እርሱም የሰማይ አባታችሁ ነው ተብሎ የተጻፈለት ወገኖች ሆይ ጌታ ይመስገን። 25ኛ፣ ሁለቱም በመገለጥ ተራራ ተገኝተዋል። ሁለቱም በታቦር ተራራ ላይ ሙሴና ኢየሱስ ክርስቶስ ተገልጠዋል። ከዛ በኋላስ ሁለቱም ተያይተዋል። ሁለቱም ተገናኝተዋል። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ ታዲያ ኤልያስንም ሙሴንም ዘወር አደረገና ምን አለ? የምወደው ልጄ እርሱ ነው፣ እርሱን ስሙት አለ ይላል። ስለዚህ ሁለቱም በመገለጥ ተራራ ምን ብለዋል? ተገናኝተዋል። 26ኛ፣ ሁለቱም ሲሞቱ ተለቅሶላቸዋል። ሙሴም ሲሞት ተለቅሶለታል። ጌታ ኢየሱስ ክርስቶስም ሲሞት ተለቅሶለታል። የሚገርማችሁ በዚህ ይመሳሰላሉ። 27ኛ፣ የሁለቱም መቃብር ቢኖርም በመቃብሩ ግን አልተገኙም። ሙሴን ምን አለው እግዚአብሔር? ወደ ተራራው ሂድና በዛ ምን በላለው? ሙት አለው ይላል። ከዛ በኋላ ሬሳው አልተገኘም። ወገኖች ሆይ፣ ሬሳው ሊገኝ አልቻለም። ለምንድን ነው ያልተገኘው በሚባልበት ጊዜ ብዙ የመጽሐፍ ቅዱስ አስተማሪዎች የሚናገሩት ነገር አለ። አንደኛ እስራኤላውያን ሙሴን በጣም ይወዱት ያመልኩት ስለነበረ ወገኖች ሆይ ልክ እንደ ቋንጣ አድርገው ዕድሜ ልካቸውን ሲያመልኩት ይኖሩ ነበር። ጣዖታቸው ሊሆን ይችል ነበረ ይላሉ። አንዳንዶቹ ደግሞ እግዚአብሔር በቃ እንዲታይ አልፈለገም ይላሉ ወገኖች ሆይ። እና በጣም ብዙ የሚሉት ነገር አለ። ጌታ ኢየሱስ ክርስቶስንም እንደምታውቁት ሽቶ ለመቀባት እህቶች በሄዱ ጊዜ፣ እነ ማርያም በሄዱ ጊዜ ወገኖች ሆይ፣ እነ ሶስና በሄዱ ጊዜ ጌታችን ኢየሱስ ክርስቶስ በመቃብር ውስጥ ምን አላለም? አልተገኘም። ጌታ የተመሰገነ ነው። 28ኛ፣ ሙሴ የእስራኤል ሕዝብ አልተቀበለውም ነበር። ወገኖች ሆይ፣ ልክ የእግዚአብሔር ቃል የሐዋርያት ሥራ ምዕራፍ 7 ቁጥር 28 ላይ ሙሴም ልክ 40 ዓመት ሲሆነው ይላል። ልክ 40 ዓመት ሲሆነው እናቱ ጡት እያጠባች የነገረችው ነገር አለ። ጡት ብቻ አይደለም የሰጠችው፣ የእግዚአብሔርን ቃል ነግረዋለች። ዕብራዊ ነህ፣ እስራኤላዊ ነህ፣ እንዳትሳሳት፣ ግብፃዊ አይደለህም፣ የእግዚአብሔር አጀንዳ አለብህ፣ እንዳትቀላቀል ተጠንቀቅ ብላ ወገኖች የእግዚአብሔርን ቃል እያጠባች እየሰጠች ነው ያሳደገችው። ዛሬ ልጆቻችንን የእግዚአብሔርን ቃል ልንነግራቸው ያስፈልጋል። ከመሰረት ጀምረን ካቶሊካውያን ሲናገሩ ምን ይላሉ? ልጅህን በ7 ዓመት ስጠኝ፣ ዕድሜ ልኩን ካቶሊክ አደርገዋለሁ ይላሉ። ከልጅነታቸው ጀምሮ በእግዚአብሔር ቃል ያሳደግናቸው እንደሆነ የትም አይሄዱም ወገኖች ሆይ። ትንሽ ደከም ሊሉ ይችላሉ፣ ተመልሰው ይመጣሉ። እውነት ውስጥ ተቀብሮ ሊቀር አይችልም ወገኖች ሆይ። ሙሴ እናቱ የእግዚአብሔርን ቃል ከወተት ጋር እያጠጣች ነው ያሳደገችው፣ እያጠጣች። ልክ ታዲያ ልክ 40 ዓመት ሲሆነው ልክ ስልጣኑን ፈርዖን ሊሰጠው በሚደክምበት ጊዜ no, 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 no፣ ስልጣን አልፈልግም፣ ጮማ አልፈልግም፣ ዝና ከበሬታ አልፈልግም፣ ከእግዚአብሔር ሕዝብ ጋር መከራን ብቀበል ይሻለኛል ብሎ ወጣ ይላል። እስራኤላውያን እንዴት እንደሆኑ ልመልከት እስቲ ብሎ ልክ ሲወጣ ወገኖች ሆይ ምን ሆነ ይላልኝ? አንድ ግብፃዊና አንድ አይሁዳዊ ሲጣሉ አያቸው። ከዛ በኋላ ምን አደረገው? ግብፃዊውን ገደለና ቀበረው ይላል ወገኖች ሆይ። ለሙሴ በረሃ የመግባቱ ምክንያት፣ 40 ዓመት እንደገና ዋጋ የመክፈሉ ምክንያት አለመብሰሉ ነው። አገልግሎቱን በመግደል ጀመረ። አንዳንድ ሰዎች አሉ በመግደል፣ በስድብ፣ በዛቻ፣ በፉከራ የሚጀምሩ። ወገኖች ሆይ ገና አልበሰላችሁም ብሎ እግዚአብሔር ትምህርት ቤት ይከታችኋል። እንደገና 40 ዓመት የተራዘመበት ምክንያት አገልግሎቱን በመግደል ጀመረ። ስለዚህ አሁን አገልግሎቱን ቢቀጥል በጣም ብዙ ሕዝብ ይጨርስ ነበረ። ወገኖች ሆይ ልክ እንደተጠራ ያውቃል። ከዛም በኋላ በሚቀጥለው ቀን ደግሞ ሁለት አይሁዳውያን ሲጋጩ አገኘ። ሁለት ዕብራውያን ሲጋጩ አገኘ። እንዴ እናንተ ወንድማማች አይደላችሁ እንዴ? እንዴት ትጣላላችሁ ባለ ጊዜ አንደኛው ምን አለው ይላል፣ አንተ ፈራጅ ማን አደረገ? በእኛ ላይ ማን ሾመህ? ማን አስነሳህ? ትናንትና ያንን እንደገደልክ እኔን ልትገለኝ ነው ወይ ብለው ወገኖች ሆይ ለእነሱ የተጠራውን የተቀባውን ሐዋርያውን ገፉት፣ አልተቀበሉትም ወገኖች ሆይ። ስለዚህ ደነገጠና በረሃ ገባ ይላል። አልተቀበሉትም እስራኤላውያን። ጌታችን ኢየሱስ ክርስቶስን በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ወደ ገዛ ወገኖቹ መጣ ይላል። ወንጌል በእስራኤል በኩል ነው ለእኛ ሊደርሰን የነበረው እንጂ ቀጥታ አይደለም። አይደለም ወገኖች፣ የመጣው ጌታ ኢየሱስ ክርስቶስ ለእስራኤላውያን ነው። ለዚህ እኮ ነው ሐዋርያትም ወገኖች ሆይ ልክ ጌታ ኢየሱስ ክርስቶስን ከተቀበሉ በኋላ መንፈስ ቅዱስ ከወረደ በኋላ ለአሕዛብ እንኳን አልሰበኩም ነበረ። የሐዋርያት ሥራ ምዕራፍ 10 ላይ ነው ወገኖች ሆይ ለአሕዛብ ጴጥሮስን እንቅ አድርጎ በመገለጥ በተለያየ ነገር ተናግሮ አሳምኖ ሄዶ ለቆርኔሌዎስ ቤት ወንጌል እንዲሰብክ ያደረገው በስንት መከራ ነው። አልሰብክም ብሎ አልሰብክም። እነዚህ የረከሱ ይላል። ያንን በሸማ ላይ ያለውን እንስሳ ባየ ጊዜ ኧረ የረከሱ ናቸው። አሕዛብን እንደ ርኩስ ነበር የሚቆጥሯቸው። ትልቁ ሐዋርያ አሕዛብን እኛ እንደ ርኩስ ነበር የሚቆጥሩን። መጥምቁ ዮሐንስ ራሱ እናንተም እምቢ ብትሉ ከነዚህ ከድንጋዮች ያስነሳል ለምስጋና አለ። ድንጋዮች አለ እኮ አሕዛብን ነው፣ እኛን እኮ ነው። ጌታ ኢየሱስ ክርስቶስ ያችን የግሪካዊት ሴት ምንድን ነው ያላት? የተቀደሰውን ለውሾች አይሰጡም ነው ያለው። ውሻ ነው ያላት። ወገኖች ሆይ እንደዛ ነበር ይቆጥሩን የነበረው። ምክንያቱም ጌታ ኢየሱስ ክርስቶስ የመጣው በእስራኤል ባህልና ታሪክ ስለነበረ ያንን ነው ሲያስተጋቡ የነበረው። ጌታ ኢየሱስ ክርስቶስ ሊያርግ ሲል ነው እንግዲህ ለዓለም ሁሉ ወንጌልን ስበኩ ያለው። ሐዋርያት ምዕራፍ 11 ላይ ነው። የሐዋርያት ምዕራፍ 11 ላይ ነው። ከዛ በኋላ አሕዛብ ወንጌል እንደሚገባው ቤተ ክርስቲያን የሚባለው ነገር እየተነሳ የመጣው የሐዋርያት ሥራ ምዕራፍ 11 ላይ ነው። ወገኖች፣ አትታወቅም ነበረ። ጌታ ኢየሱስ ክርስቶስ ወደ ወገኖቹ መጣ። ነገር ግን ምን አሉት? አልተቀበሉትም ይላል። በፍጹም reject አደረጉትኝ፣ ናቁት። በቃ ሊገሉት ያሳድዱት ነበረ ይላል። ወደ ገዛ ወገኖቹ መጣ፣ አልተቀበሉትም ይላል። እምቢ አሉ ይላል። ለዚህ ነው የሐዋርያት ሥራ ምዕራፍ 18 ላይ ሐዋርያ ጳውሎስ ሄደና ለአይሁድ ወንጌልን ሰበከ ይላል። እምቢ ባሉት ጊዜ ለእናንተ ፍርዱ ይሆናል፣ እኔ ግን ወደ አሕዛብ እሄዳለሁ ብሎ ወንጌልን ወደ አሕዛብ ይዞት ሄደ ይላል ወገኖች። ስለዚህ ሁለቱንም አልተቀበሏቸውም። ሙሴንም ነፃ ሊያወጣቸው ሂዶ ወገኖች ሆይ ሊፈታቸው ሂዶ አልተቀበሉትም። ጌታ ኢየሱስ ክርስቶስም ሊያድነን መጥቶ ምን አላሉትም? አልተቀበሉትም። ስለዚህ እንደነገርኳችሁ ጌታ ኢየሱስ ክርስቶስና ሙሴ የሚመሳሰሉበት 28 ነጥቦችን ነገርኳችሁ። እንደገና ደጋግማችሁ ስሟቸው ወገኖች፣ 28 የሚመሳሰሉበት። ይሄ እንግዲህ እኔ የገባኝ ነው። ከዛም በላይ ሊሆን ይችላል። 28 ናቸው ጌታ ኢየሱስ ክርስቶስና ሙሴ የሚመሳሰሉበት። ወገኖች ሆይ ዛሬ ደግሞ እኛ ክርስቶስን በምን እንመስላለን? የዋናው መልእክት ይሄ ነው። እኛስ ክርስቶስን በምን እንመስላለን? በሞቱ፣ በወንጌሉ ወገኖች ሆይ፣ በማዳኑ፣ በቅድስናው፣ በርኅራኄው፣ በምሕረቱ፣ በቸርነቱ፣ በይቅርታው ወገኖች ሆይ፣ ለሌሎች በመከፈል፣ ለሌሎች እጅን በመዘርጋት ወገኖች ሆይ፣ ለሌሎች በመራራት፣ ወንጌልን በመስበክ ወገኖች ሆይ፣ ከሌላው ጋር አብሮ በመሆን ወገኖች ሆይ፣ ጌታን በማገልገል ወገኖች ሆይ፣ ቅዱሳንን በመውደድ በምንድን ነው ክርስቶስን የምንመስለው? ክርስቶስን እንድንመስል ተጠርተናል ወገኖች ሆይ። ልክ ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ እንዳለ ወገኖች ሆይ፣ ክርስቶስን እንድንመስል ነው የተጠራነው። ጴጥሮስ ሲናገር ምን አለ? ፍለጋውን እንድትከተሉ ምሳሌውን ትቶላችሁ ሄዷል አለ። ማንን እንድንመስል? ክርስቶስን እንድንመስል። እኛ የወለድናቸው ልጆች ሰው ይመጣና አንተን ይመስላል ይላል። እናትየዋን ይመስላል፣ ይቺ እኮ ቆረጥ በቃ ፎቶኮፒ እኮ ናት፣ እናቷን ነው የምትመስለው ይላል። እንዲህ አባቷን ነው የምትመስለው። የሚገርም ይናገራሉ። እኛ እንኳን ደስ ይለናል። ክርስቶስ ወደዚህ ምድር የመጣው ወገኖች ወንጌል የተሰበከልን ክርስቶስን እንድንመስል ነው። ማንን ትመስላለህ? እስቲ ዝም ብለህ life ህን ተመልከተው፣ ኑሮህን ተመልከተው፣ ትዳርህን ተመልከተው፣ አነጋገርህን፣ አመለካከትህን፣ አገልግሎትህን፣ life ህን፣ ስራህን ተመልከተው። ማንን ትመስላለህ? ወገኖች ማንን ነው የምትመስሉት? ይታያል፣ ይታወቃል። ሰዎች አይተው ይናገራሉ፣ ይናገራሉ። ኦ እሱ እኮ እግዚአብሔር ይባርከው፣ አቤት አቤት አቤት፣ እንዴት ጠንቃቃ ሰው ነው! እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚከተል፣ እጁን የሚዘረጋ ወገኖቹ የሚራራ መልካም ሰው፣ የተባረከ ሰው፣ የተባረከች ናት፣ የተወደደች ናት፣ ጌታ ይባርካት፣ ጌታ ያብዛላት፣ ልዩ ናት፣ ክርስቶስ ይታይባታል፣ እውነተኛ ናት። እንዴ ይሄ ማለት እኮ በቃ ሲፈልግ አንዴ ቢጫ ነው ይላል፣ ሲፈልግ አንዴ አረንጓዴ ነው ይላል። አቋም የሌላቸው ሰዎች እልፍ ናቸው በእግዚአብሔር ቤት። ውሸታሞች፣ ሐሜተኞች፣ ከዳተኞች ወገኖች፣ የገንዘብ ነገር ሲነሳ እንደ ንዳድ በሽታ የሚያንቀጠቅጣቸው አሉ የሚሉ፣ በቃ ስበኩ ሲባሉ የሚሰብኩ፣ ዘምሩ ሲባሉ የሚዘምሩ፣ ስጡ የተባሉ እንደሆነ በቃ አለ። በቃ በጣም የሚገርሙ፣ ልክ ደግሞ እንደ ስፔን በሬ ደግሞ ነገር የሚያሸቱ ሰዎች ደግሞ አሉ። የሚያነፈንፉ፣ በቃ ሳልቀብረው አልለቀውም፣ ሳልነቅለው አልለቀውም የሚሉ ሰዎች ደግሞ አሉ። ያሳዝናል በጣም። የእግዚአብሔርን ቃል እያነበብን፣ በእግዚአብሔር ቤት እየኖርን እያገለገልን ወገኖች፣ ጌታ በመንፈስ ወደ ውስጣችን መጥቶ ግን ክርስቶስን የማናሳይ ሰዎች አለን። ክርስቶስን እንድንመስል ነው የተጠራነው ወገኖች። ሰው ሁሉ ያውቃል ወገኖች ሆይ ልንገራችሁ፣ እያንዳንዳችን በአጠገባችን ሁሉ ያውቃሉ። እኔ አሁን ሰው ሁሉ ያቀኛል። በምን በምን እንደሆነ ያቀኛል። ከእኔ ይልቅ ሰው ያውቃል። እሱ እንደዚህ ነው፣ እሱ እንደዚህ ነው፣ ይሄ ድካሙ ነው፣ ይሄ ችግሩ ነው፣ ይሄ እንደዚህ አለበት፣ ይሄ ደግሞ ትክክለኛ ነገሩ ነው ይላሉ ሰዎች። ምን ይላሉ? ጌታ ኢየሱስ ክርስቶስ ምን አለ? ሰዎች ስለ እኔ ምን ይላሉ ብሎ ጠየቀ። ወገኖች ሆይ ልጆቻችንን እስቲ ጠይቋቸው፣ ባሎቻችሁን ጠይቁ እስቲ ስለ እናንተ። እኛ አሁን ባልና ሚስት መች እንጠያየቃለን? እንዴት ነው? ምን የማስተካክለው ነገር አለ? እስቲ የማስተካክለው ነገር ካለ ንገረኝ ላስተካክል እንላለን ባሎቻችን? አንልም። ሚስት እስቲ እንደው ምን ላስተካክል ንገረኝ እስቲ የማስተካከለው የማሻሽለው ነገር ካለ ትላለች? አትልም። ወገኖች ሆይ በጣም ብዙ ትዳር የተመታ ትዳር ነው። የጴንጤው ትዳር የተመታ ትዳር ነው ወገኖች ሆይ።
የሚያስለቅስ፣ አንገት የሚያስደፋ፣ ምስክርነት የሌለው ወገኖች ሆይ አቀርቅረን እንድንሄድ የሚያደርግ ነው። ወገኖች ሆይ አገልግሎታችን የተመታ ነው። ወገኖች ሆይ የተጠራ ነው ግን ክርስቶስን እንድንመስል ነው። ክርስቶስን እንድትመስሉ ፍለጋውን ትከተሉ ዘንድ ምሳሌውን ትቶላችሁ ሄደ ይላል። ልንገርሽ እህቴ፣ ልንገርህ ወንድሜ፣ ማንን ትመስላለህ? ማንን ትመስያለሽ? ልንገርሽ እስቲ፣ ልንገርሽ እስቲ፣ አብሮሽ የሚያገለግሉትን ጠይቂያቸው። ወገኖች ሆይ ራሴን ላርም እፈልጋለሁ። ምንድን ነው? እስቲ ምከረኝ፣ እስቲ ምከሪኝ። ወገኖች ሆይ መጽሐፍ ቅዱስ ብዙ ምክር ባለበት ድል አለ ይላል። ጌታ የተመሰገነው። አያችሁ፣ ሙሴን ነቅሼ አውጥቼ 28 ክርስቶስን የሚመስልበትን ነገር አወጣሁላችሁ። እናንተ ስንት ነገራችሁ ነው ክርስቶስን የሚመስለው? ስንት ነገራችሁ ነው ወገኖች? ክርስቶስን የሚመስል ነገር ነው ያላችሁ ወይስ ዲያብሎስን የሚመስል? ወገኖች ሆይ ሰዎች ወደ እናንተ ለመጽናናት ይመጣሉ፣ ለመደሰት፣ ለመሳቅ፣ እግዚአብሔርን ለማመስገን፣ ጌታን ለማክበር፣ ቅዱስ ቃሉን ለመጨዋወት ወደ እናንተ ይመጣሉ ነው ወይስ እናንተ ስትመጡ በቃ መጣች መጣች መጣች፣ ዝም በሉ ዝም በሉ በቃ ዝም በሉ በቃ መጣ መጣ ይሄ ሽብርተኛ መጣ ነው የምትባሉ ወይስ ምንድን ነው የምትባሉት? ወገኖች ሆይ በእግዚአብሔር ቤት 30 ዓመት ኖሬያለሁ። ብዙ ነገር አይቻለሁ። በእግዚአብሔር ቤት ብዙ አገልግያለሁኝ። ብዙ ነገር አይቻለሁ። ወገኖች ሆይ ከእግዚአብሔር ይልቅ የሚፈሩ ሰዎች አሉ። መጣ በቃ ሰዎች ከው የሚሉ ወገኖች ሆይ እንደዚህ አይነት ልንሆን አይገባም። ስርዓት ባለው መንገድ ክርስቶስን ልንመስል ክርስቶስን ልናሳይ ተጠርተናል። እግዚአብሔር አምላክ ይባርካችሁ። ደጋግማችሁ ስሙት። ለሌላውም ሰው ባካችሁ አስተላልፉልኝ። ወገኖቼ ሆይ ሙሴና ኢየሱስ ክርስቶስ የሚመሳሰሉበትን 28 ነጥብ አስቀምጬላችኋለሁ። ይሄ እኔ የገባኝ ነው። እናንተ ልትጨምሩበት ትችላላችሁ። ሙሴና ኢየሱስ ይሄን ያህል ከተመሳሰሉ አንተ ክርስቶስን ምን ያህል መስለኸዋል ነው የዛሬው ትምህርቴ። እኔ ምን ያህል ክርስቶስን መስያለሁ ነው። በህይወታችን፣ በላይፋችን፣ በአነጋገራችን፣ በእያንዳንዱ ነገራችን ወገኖች እኔን የሚወድ ቢኖር ቤተሰቦቹን ያለውን ነገር ራሱን ይክዳል ይላል። ወገኖች ሆይ ዛሬም የእግዚአብሔር መንፈስ ሊረዳን ይችላል፣ ሊያግዘን ይችላል። ለተቀመጠ ሰው ሰማይ ቅርብ ነው እንደሚባል እኔ ስናገር ቀለል አድርጌው ሊሆን ይችላል። Life ላይ ከባድ ነው፣ ትክክል ነው። ነገር ግን አባቶቻችንን የረዳ እኛንም ይረዳናል። ሙሴን የረዳ፣ አብርሃምን የረዳ፣ ዳዊትን የረዳ፣ ወገኖች ሆይ ታላላቅ የእግዚአብሔር ሰዎችን የረዳ ከነድካማቸው ዛሬም እኛን ይረዳናል። ያ እነሱን የረዳበት ጸጋ፣ እነሱን የረዳበት መንፈስ ዛሬ እኛንም ይረዳናል። ወገኖች ሆይ የእግዚአብሔርን መንፈስና የእግዚአብሔርን አቅም ተማምኜ ነው የምናገረው እንጂ እኔም እንደናንተ ደካማ ነኝ። እኔም እንደናንተ ብዙ የማልችለው ነገር አለ። ግን ጌታ ይረዳኛል። ጌታ ይረዳሻል። ጌታ ያግዝሻል። እግዚአብሔር በኢየሱስ ክርስቶስ ስም ይረዳሻል። ቤትሽን ይረዳል፣ ልጆችሽን ይረዳል፣ ትዳርሽን ይረዳል፣ አገልግሎትሽን ይረዳል፣ መውጣት መግባትሽን ይረዳል፣ ጤናሽን ይፈውሳል። በጌታ በኢየሱስ ስም ይሄ ይሆናል። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ወዳችኋለሁ። ተባረኩልኝ። አስተያየታችሁን ጻፉልኝ። እስተካከልበታለሁ፣ እታነጽበታለሁ። ለሌላ ሰው ሁሉ አካፍሉ። ሐሳባችሁን ስትጽፉ ደስ ይለኛል። ተባረክ ስትሉኝ ደስ ይለኛል። እግዚአብሔር ይባርካችሁ። ዘመናችሁ ብሩክ ይሁን። እወዳችኋለሁ። 2015 የሰላም ዓመት፣ የጤና ዓመት፣ የምህረት ዓመት፣ የቸርነት ዓመት፣ የበጎነት ዓመት፣ የተድላ ዓመት፣ የፈውስ ዓመት፣ የሞገስ ዓመት ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም ቀንበራችሁ ሁሉ ይሰበር፣ መልሳችሁ ሁሉ ይፍጠን፣ የተዘጋባችሁ ነገር ሁሉ ይከፈት። በጌታ በኢየሱስ ክርስቶስ ስም ብርሃን በቤታችሁ ላይ ይብራ። በትዳራችሁ፣ በልጆቻችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በመውጣት በመግባታችሁ ሁሉ ብርሃን ይሆን በጌታ በኢየሱስ ስም። እግዚአብሔር ይባርካችሁ። ወዳችኋለሁ። ሳገለግላችሁ ደስ እያለኝ ነው የማገለግላችሁ። ጸልዩልኝ። ተባረኩ። ሻሎም።